የአይን ዋጋ ትባላለች። መስማት የተሳናት ወጣት ናት። ይህንን ስራ ከማግኘቷ በፊት ድንች በመሸጥ ትተዳደር ነበር። አሁን ግን ተኪ የሚባል ፌስታልን ከአካባቢያችን የማስወገድ ዓላማ አድርጎ ከሚሰራ ድርጅት ጋር ተቀጥራ እየሰራች ትገኛለች።
በፊት በግሌ ድንች በመሸጥ እተዳደር ነበረ። ግን ለመግባባት ከሰዎች ጋር በጣም ከፍተኛ ችግር ነበር። ዋጋ ብነግራቸው አንግባባም እና አብዛኛውን ጊዜ የምጠቀመው በባህል የምልክት ቋንቋ ነበረ። ጓደኛዬ ነች information ኑን የነገረችኝ። ከዛ እዚህ መጥቼ ሳይ ስራው ተረዳሁኝ። በመጀመሪያ እንዴት የወረቀት ቦርሳ እንደሚሰራ ልምምድ ሰጡኝ፣ እንዴት መንገዶቹን፣ ከዛ ለመድኩኝ፣ ተቀላቀልኩኝ።
ሌላኛዋ ወጣት አስናቀች ትባላለች። እዚህ ድርጅት ውስጥ በመስራቴ ራሴን ችዬ እንድንቀሳቀስ አድርጎኛል ትላለች።
በፊት የምሰራው በአብዛኛው የሚሰማ ሰው ጋር ነበር። እዚህ ግን ተኪ መስራት ስጀምር ልክ እንደ ቤተሰብ አብሬ ስሰራ በጣም ደስተኛ ነኝ። በስራዬ በጣም ደስተኛ ነኝ። ስራው በጣም ቆንጆ ነው። በእጅ ነው የሚሰራው። ለመስማት የተሳናቸው የሚሆን እና ፌስታል ቀርቶ የወረቀት ቦርሳ እንዲጠቀሙ የሚሰራ ነው እና እንደ ቤተሰብ ነው እየሰራ ያለሁት። ደስተኛ ነኝ።
በድርጅቱ ውስጥ ምክትል ስራ አስኪያጅ የሆነችው ወይዘሮ ሚሚ ለገሰ ተኪ ዋና ዓላማው ለመስማት የተሳናቸው የስራ እድል መፍጠርና ከአካባቢያችን ፌስታልን ማስወገድ ነው ትላለች።
በኢትዮጵያ አቆጣጠር ያው ወደ 4 ዓመት አካባቢ ይሆናል ስራ ከጀመረ። ተኪ የሚሰራው ፌስታልን ከአካባቢያችን ለማስወገድ፣ በዛውም ደግሞ ለመስማት የተሳናቸው የስራ እድል በመፍጠር፣ ከዛም በተጨማሪ የምልክት ቋንቋን የ deaf culture ን ለህብረተሰቡ ማስተማር ነው።
ከህብረተሰቡ ግንዛቤ አንጻር የቢዝነስ ትስስሩ ጥሩ ቢሆንም የቦታ ችግር ስላለባቸው እንደፈለጉ መንቀሳቀስ አለመቻላቸውን የድርጅቱ ምክትል ስራ አስኪያጅ ወይዘሮ ሚሚ ለገሰ ተናግራለች።
ገበያው ቆንጆ ነው፣ በጣም ሰፊ ነው። አብዛኛው ሰው ፌስታልን ይጠቀማል። ስለዚህ የወረቀት ቦርሳ ቢሆን ምን ያህል ይጠቀማል የሚለውን ነው። ፌስታልን ብዙ በተጠቀመን ቁጥር አካባቢን እንጎዳለን። Paper bag ሲሆን ግን በጣም አስፈላጊ ነው። ገበያም አለው፣ ቆንጆ ነው። ግን በፍጥነት ይህንን የወረቀት ቦርሳ እንዳናቀርብ የቦታ የማሽነሪዎች ችግሮች ግን አሉብን። ከአዲስ አበባ ከተማ አስተዳደር ጋር በጋራ ለመስራት ጥረት አድርገናል እና በዛም ላይ እየሰራን ያለ ነው እና ምላሽ እየጠበቅን ነው። ዋናውና ትልቁ ችግራችን ያው የቦታ ችግር ነው። ሁለተኛው ደግሞ የእኛ እቅድ ከ200 በላይ ለሆኑ አካል ጉዳተኞች የስራ እድል መፍጠር ነው። በዛ ላይ በበቂ ሁኔታ ማምረት ነው የምንፈልገው። አራተኛው ደግሞ face mask ሰርተን ለአካል ጉዳተኞች በነፃ መስጠትም እንፈልጋለን። ከፌስታል ነፃ የሆነች ኢትዮጵያን ማየት እንፈልጋለን።
ተኪ ድርጅት አካባቢ ጥበቃ ላይ ላበረከተው አስተዋጽኦና ለመስማት የተሳናቸው የስራ እድል በማመቻቸት Chamber of America 2019 የስራ እድል ፈጠራ ተሸላሚ ነበር።